اعتزل ذكر الأغاني والغزل።
የመጀመሪያው ረሱል ኑሕ ናቸው። ሽርክ ምድር ላይ ከተፈጠረ በኋላ ማለት ነው። ከዚያ በፊት ሽርክ አልነበረም። ሰዎች ተውሂድ ላይ እስላም ላይ ነበር ያሉት። አላህ መልእክት የነገረ ለሰዎች ያደርሱ ነበር። ነቢያት የበለጠ ዲንን ያብራሩ ነበር። ሽርክ ከተፈጠረ በኋላ ግን ለመጀመሪያ ጊዜ የተላኩት ረሱል ተቃራኒ ከሃዲ ወደሆኑ ሰዎች የተላኩት ረሱል ኑሕ ናቸው። የመጨረሻው ነቢይም ረሱልም ደግሞ ነቢዩ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም።
تجد أمرا جلل واهجر الخمر።
ወኑእሚኑ እናምናለን ቢአነ ጀሚዐ ሩሱሊ ሁሉም መልእክተኞች በሸሩን መኽሉቁነ በሸር ሰው ናቸው፣ መኽሉቁነ ፍጡራን ናቸው ብለን እናምናለን። ሁሉም መልእክተኞች በሸር ሰው ናቸው፣ መኽሉቁነ የተፈጠሩ ናቸው። ከሰውነት የተለየ ሌላ ባህሪ የላቸው። ከእናት ተወልደው ምግብ በልተው ጠጥተው ያደጉ የኖሩ ናቸው። ፈጣሪ አይደሉም፣ ፍጡራን ናቸው። ይሄ ዒሳንም ጭምር ያካትታል ማለት ነው። ሁሉም ነቢያት ፍጡራን ናቸው። ለይሰ ለሁም ለእነሱ የላቸውም ሚን ኸሳኢስ ሩቡብየቲ የጌትነት ኸሳኢስ መለያ ባህሪ የላቸውም። ሸይኡን አንዳችም ቢሆን ምንም የጌታነት የፈጣሪነት አቅም መለያ ባህሪ የላቸው።
أين عاد أين فرعون።
ስለ ሌሎችም ረሱሎች አላህ ሲናገር ምን ብሏል? ወዝኩር ዒባደና ባሪያዎቻችንን አውሳ፣ ታሪካቸውን አውሳ አስታውስ። እነማንን? ኢብራሂማ ወኢስሐቀ ወያዕቁበ ኢብራሂምን፣ ኢስሐቅን፣ ያዕቁብን አውሳ፣ እነሱን አስታውሳቸው። ኡሊል አይዲ በእምነት ላይ በዲን ላይ የጥንካሬ ባለቤት የነበሩ፣ ወልአብሷሪ የማስተዋልና የማስታወስ የብሩህ እይታ ባለቤት የነበሩ ባሪያዎቻችን አስታውሳ። ኢብራሂምን፣ ኢስሐቅን፣ ያዕቁብን አላህ ተባረከ ወተዓላ ባሪያዎቼን አውሳ። በጥንካሬ አይዲ ማለት ቁዋ ማለት ነው። የጥንካሬ ባለቤት የነበሩ የአላህ ትእዛዝ ላይ የአላህ ውሳኔ ላይ ጠንካሮች ነበሩ። ወልአብሷር አብሷር ጀምዑ በሰር ነው። የማስተዋል የማገናዘብ የጠንካራ አእምሮ ባለቤት የነበሩ ማለት ነው።
ليس من يقطع طرقا بطلا إنما من يتقي.
السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد قال المؤلف رحمه الله تعالى ونؤمن እናምናለን بأن الله تعالى የላቀው አላህ بعث ልኳል ብለን እናምናለን። إلى الناس ወደ ሁሉም የሰው ልጆች رسلا መልእክተኞችን ልኳል ብለን እናምናለን። ይሄ ከአርካን አልኢማን ነጥቦች መካከል አራተኛው ነጥብ ነው። أن تؤمن بالله وملائكته وكتبه ورسله። በተደጋጋሚ እንደገለጽነው የአህለ ሱና ወልጀማዓ የእምነት መሰረት ማለት أركان الإيمان ማለት ነው። አህለ ሱና ወልጀማዓ እምነታቸው ከቁርአን ከሐዲስ የተቀዳ ነው። የእምነት መለያዎቻቸው፣ መሰረቶቻቸው፣ መርሆቻቸውም አላህ መልእክተኛው ያስቀመጧቸው ናቸው። እንደ ሌሎች ፊርቃዎች እንደ ሌሎች ጀማዓ አንጃዎች የእምነት ያካሄድ መሪ መስራች የላቸውም። ቁርአንና ሐዲስ ላይ የሶሓባዎች ንግግር ላይ ሶሓቦች የነበሩበት ላይ የተመሰረተ ነው። አላህ መልእክተኛን ልኳል ብሎ ማመን አንድ የእምነት መሰረት ነው። መልእክተኛ የሚባል ነገር የለም አላምንም በመልእክተኛ ቢል አንድ ሰው በአላህ በራሱ እንዳላመነ ይቆጠራል። በአላህ ካመኑ አላህ በተናገረ ሁሉ ማመን ግዴታ ነው። አላህ በላካቸው መልእክተኞች ማመን ግዴታ ነው። አላህ መልእክተኞችን ለምንድን ነው የላከው ከተባለ ሙበሽሪና አብሳሪዎች አድርጎ በእነሱ ያመነን ሰው በጀነት የሚያበስሩ፣ በመልእክተኞች ያመነ መልእክተኞችን በላከው በአላህ ያመነን ሰው ሙበሽሪን በጀነት የሚያበስሩ አድርጎ አላህ ልኳቸዋል ብለን እናምናለን። ወሙንዚሪነ በአላህ የካዱ አላህ በላካቸው መልእክተኞችም የካዱ ከሃዲያንን ደግሞ ሙንዚሪነ የሚያስፈራሩና የሚያስጠነቅቁ አድርጎ ልኳቸዋል።
ይሄ ለምን አስፈለገ ከተባለ ሊአላ የኩነ እንዳይኖር ሊናስ ለሰዎች ዐለላሂ አላህ ላይ አላህ ዘንድ እንዳይኖራቸው ሑጀቱን መከራከሪያ እንዳይኖራቸው ባዕደ ሩሱል መልእክተኛ ከተላከ በኋላ የሰው ልጆች አላህ መልእክተኛ ከላከላቸው በኋላ አላወቅኩም ነበር አልሰማሁም ነበር እያሉ እንዳይከራከሩ አላህ መልእክተኞችን ልኳል። መልእክተኞችም በተለያዩ ቋንቋዎች ሰዎችን በየዘመናቱ በየሀገሩ የነበሩ ሰዎችን አናግረዋል በራሳቸው ቋንቋ ኢላ ቢሊሳኒ ቀውሚሂ ሊዩበይነ ለሁም እንደሚለው ወደ የትኛውም ሀገር ወደ የትኛውም ሕዝብ መልእክተኛን አላክንም በራሱ ቋንቋ እንጂ ሁሉን ያብራሩላቸው ዘንድ ይላል። መልእክተኛ ተልኳል። ሰዎች በሚገባቸው ቋንቋ ነው መልእክተኛው ያናገራቸው። መልእክተኞች መጽሐፍትን ይዘው መጥተዋል፣ ተአምርን አሳይተዋል። ከዛ በኋላ ሰዎች የቅያም ቀን አላህ የሚወደውን የሚጠላውን አላወቅኩም ብለው መከራከር ሑጃ አይኖራቸውም። ወካነ አላሁ አላህ ነው ዐዚዘን ሐኪማ አሸናፊ ኃያልና ጥበበኛ ነው። ዐዚዝ ኃያል አሸናፊ፣ ሐኪም ጥበበኛ የሆነ ጌታ ነው። በጥበቡ ለሰው ልጆች የሚያስፈልግን ነገር ሁሉ የያዙ የሚያደርሱ መልእክተኞችን ልኳል። በኃያልነቱ ደግሞ ይሆናል ይበጃል ያለውን ፍርድ ፈርዷል። ወኑእሚኑ እናምናለን ቢአነ አወለሁም አላህ ያላካቸው መልእክተኞች የመጀመሪያው መልእክተኛ ኑሑን ኑሕ ናቸው ብለን እናምናለን። ወአኺሩሁም አላህ ያላካቸው መልእክተኞች የመጨረሻው ደግሞ ሙሐመዱን ነቢዩ ሙሐመድ ናቸው ብለን እናምናለን። እዘን በጥቅሉ አላህ መልእክተኛ ልኳል ብሎ ማመን ግዴታ ነው። ወደ ዝርዝር ሲገባ ደግሞ አላህ የላከው የመጀመሪያ መልእክተኛ ኑሕ ናቸው ብሎ ማመን ግዴታ ነው። ይሄ በረሱል ደረጃ ከሆነ ነው። በነቢይነት ደረጃ ከሆነ ከኑሕ በፊት አደም አለ። ከኑሕ በፊት አደም አለ። ነቢይና ረሱል ልዩነቱ ምንድን ነው የሚል ጥያቄ ይነሳል። የመጀመሪያው ነቢይ አደም ናቸው። የመጀመሪያው ረሱል ኑሕ ናቸው ከተባለ ረሱልና ነቢይ ልዩነታቸው ምንድን ነው መባሉ አይቀርምና ረሱል ማለት በዋነኝነት ከሃዲ ወደ ሆኑ ህዝቦች የተላከ አዲስ መመሪያ ይዞ የመጣ መልእክተኛ ማለት ነው። ነቢይ ማለት ግን መልእክተኛ ማለት ቢሆንም አዲስ መመሪያ ይዞ ሳይሆን ከሱ በፊት የነበረውን ረሱል መልእክተኛ ዲን፣ ሸሪዓ፣ አስተምህሮት በአዲስ መልኩ የሚያዳርስ ማለት የተሐድሶ ስራ የሚሰራ ማለት ሙሉ በሙሉ ካፍር የሆኑ ሰዎች ዘንድ ሳይሆን ሙስሊም የሆኑ ነገር ግን ብዙ ዲናቸውን የቀያየሩ ሰዎችን ለማንቃት የተላከ ማለት ሊሆን ይችላል። ምንም እንኳ ሁሉም ነቢይ የተላከው ካፍር ወዳልሆኑ ሰዎች ነው፣ ወደ ሙስሊሞች ነው ብቻ ባይባል፣ በብዛት ግን ነቢዮች የሚላኩት ከዚያ በፊት የተላከው ረሱል ሲያስተምረው የነበረውን ሰዎች የረሱትን ለማስታወስ ነው። ስለዚህ ረሱል ከነቢይ ከፍ ያለ ነው ማለት ነው። ረሱል ከነቢይ ከፍ ያለ ነው። ሁሉም ረሱል ነቢይም ጭምር ነው። ሁሉ ነቢይ ግን ረሱል አይሆንም ማለት ነው። ሌሎችም ነቢይና ረሱል የሚለዩባቸው መለያዎች አሉ። የተሻለው ይሄ ነው። ታዲያ አደም በጊዜያቸው ሽርክ ስላልነበረ ነቢይ ብቻ ነበሩ ማለት ነው። እስላም ላይ ተውሂድ ላይ ያሉ ሰዎችን የማስተማር የማንቃት ይበልጥ ዲናቸውን የማስገንዘብ ስራ ለመስራት ስለሆነ ነቢይ የተደረጉት የመጀመሪያው ረሱል ኑህ ናቸው። ሽርክ ምድር ላይ ከተፈጠረ በኋላ ማለት ነው። ከዚያ በፊት ሽርክ አልነበረም። ሰዎች ተውሂድ ላይ እስላም ላይ ነበር ያሉት። አላህ መልእክት የነገረ ለሰዎች ያደርሱ ነበር ነቢያት የበለጠ ዲንን ያብራሩ ነበር። ሽርክ ከተፈጠረ በኋላ ግን ለመጀመሪያ ጊዜ የተላኩት ረሱል ተቃራኒ ከሃዲ ወደ ሆኑ ሰዎች የተላኩት ረሱል ኑህ ናቸው።
የመጨረሻው ነቢይም ረሱልም ደግሞ ነቢዩ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ሰለላሁ ዐለይሂም ወሰለመ አጅመዒን። ሁሉም ነቢያት ላይ የአላህ ሶላትና ሰላም ይስፈን። ኢና አውሐይና ኢለይከ፣ ይህን እውነት በቁርአን ለማረጋገጥ ኢና አውሐይና እኛ ዋሕይን አስተላለፍን፣ መለኮታዊ ራእይን አወረደን፣ ኢለይከ ወደ አንተ ነቢያችን ሙሐመድ ሆይ፣ ከማ አውሐይና ልክ እንዳወረድ ነው፣ ኢላ ኑሒን ወደ ኑሕ፣ ወነቢይነ ወደ ሌሎችም ነቢዮች፣ ሚን ባዕዲሂ ከኑሕ በኋላ ወደ ነበሩ ወደ ሌሎችም ነቢዮች ዋሕይ እንዳወረድ ነው፣ ወደ ኑሕም ዋሕይ እንዳወረድ ነው ሁሉ ነቢያችን ሙሐመድ ሆይ ወደ አንተም ዋሕይ አወረደን ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። ይህ አንቀጽ ላይ እኛ ወደ አንተ ዋሕይ አወረደን ብሎ ዋሕይ ማውረድ የተጀመረው በነቢዩ ሙሐመድ ብቻ ሳይሆን አንድ ብሎ የማስጠንቀቂያ ዋሕይ ማውረድ የጀመረው ኑሕ ላይ እንደሆነም ጭምር አላህ ነግሮናል። ከማ አውሐይና ኢላ ኑሕ፣ ወደ ኑሕ ዋሕይን ማስጠንቀቂያን መመሪያን እንዳወረድነው ሁሉ፣ ወነቢይነ ሚን ባዕዲሂ ከሱም በኋላ ወዳሉ ነቢዮች ከኑሕ በኋላም ወደ ነበሩ ነቢዮች ዋሕይ እንዳወረድነው ሁሉ ወደ አንተም ዋሕይ አወረደናል። የመጀመሪያ ዋሕይ የወረደለትን ነቢይ ኑሕንና የመጨረሻ ዋሕይ የወረደለትን ነቢይ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ጠቅሷል። ነቢይ ስንል ነቢይም ረሱልም ለማለት ነው። ነቢይም ረሱልም ለማለት ነው። ቁል ማ ኩንቱ ቢድአን ሚነ ሩሱል የሚል አንቀጽም አለ። እኔ ማ ኩንቱ ቢድዓን ሚነ ሩሱል የመጀመሪያው ረሱል እኔ አይደለሁም፣ ረሱልነት በእኔ አይደለም የተጀመረው በላቸው። ከዚያ በፊት ብዙ ረሱሎችን አላህ ልኳል። የተለያዩ ነቢያት ላይ ዋሕይ አውርዷል። ሌሎች ነቢያትን እንደላከው አላህ እኔንም ልኳል በላቸው። በሙሳ ያምናሉ፣ እንደው ያውቃሉ ሙሳ የሚባል ነቢይ እንዳለ፣ በዒሳ በኢብራሂም የአላህ ነቢይ ናቸው ብለው ያምናሉ። ዒሳን፣ ሙሳን፣ እስማዒልን፣ ኢብራሂምን የላከው አላህ ነቢ ሙሐመድንም ልኳል። ለሌሎች ነቢዮች የሰጠውን ተአምርም ለነቢ ሙሐመድ ሰጥቷቸዋል። ከዛም በላይ ማካነ ሙሐመዱን ሙሐመድ አይደለም፣ አባ አሐዲን የአንዳችሁም አባት አይደለም፣ ሚን ሪጃሊኩም ከእናንተ ከወንዶች ውስጥ የማናችሁም አባት አይደለም ነቢ ሙሐመድ። ታዲያ ምንድናቸው ከተባለ ወላኪን ነገር ግን ነቢ ሙሐመድ ነው ረሱለላህ የአላህ መልእክተኛ ነው። ወኻተመን ነቢይነ የነቢያቶችም መደምደሚያ ነው። በዚህ አንቀጽ ሁለት ነገር ነው ማሳወቅ መግለጽ የተፈለገው። አንደኛው የጉዲፈቻ ስርዓት ተሰርዟል። ዘይድ ብኑ ሙሐመድ የሚባል ሰው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃ በስጦታ መልኩ የሰጠቻቸው አገልጋይ ነበር። ከዛ በኋላ እሳቸው ነፃ አውጥተውት በቤተሰብነት አብሮ ይኖር ነበር። በጣም ይወዱት ስለነበረ እንደ ልጃቸው አደረጉት። ልጄ ነው አሉ። የጉዲፈቻ ልጄ ነው፣ ማሳደገው ልጄ ነው አሉ። ያኔ በነበረው ስርዓት መሰረት የጉዲፈቻ ልጅ መያዝ፣ ልጅን በጉዲፈቻ ወስዶ ልጄ ነው ብሎ ማሳደግ፣ ልክ እንደ ቤተሰብ እንዲወርስ ማድረግ፣ ልክ ከቤተሰብ ጋር ከልጆች ጋር እንደ ወንድም እህት አድርጎ ማኖር ይቻል ነበር በጃሂልያ ዘመን። ነቢዩ ዓለይሂ ሰላቱ ወሰላም ተልከው ነቢይ ሆነውም በመጀመሪያ የእስላም የነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ዘመናት ላይም ተፈቅዶ ነበር፣ ይቻል ነበር። ኋላ ላይ ወደ መዲና ከሄዱ በኋላ ነው የተሰረዘው። የነቢዩ ልጆች እነ ዘይነብ ከመካ ወደ መዲና ሲሰደዱ ከመዲና ተነስቶ መካ ሄዶ ወደ መዲና የደረሳቸው ሰውም ዘይድ ነው። በአንድ በኩልም እንደ ወንድም ይታሰብ ይቆጠር ስለነበረ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋሩ ሒራ ላይ ቆይተው መጥተው ለመጀመሪያ ጊዜ ዋህይ ወርዶባቸው ደንግጠው ሲንቀጠቀጡ ቤት ውስጥ እሳቸውን ያረጋጉ ከነበሩ ሰዎች መሃልም አንዱ ዘይድ ነበር። የጉዲፈቻ ልጃቸው ማለት ከነ ዘይነብ ጋር ከነ ኡሙ ኩልቱም ጋር ከነ ሩቀያ ጋር እንደ ወንድም ነበር የሚኖረው። ከጊዜ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የተከበረችን የቁረይሽ ቤተሰብ የሆነች ሴት ድረውት ሳይግባቡ ቀርተው ፈቷት። ከዛ በኋላ ነቢዩ ሲያገቧት የነቢዩ ጠላት የሆኑ ሰዎች ነገር የሚፈልጉ አላህ የፈቀደውን ነገር እንኳ አድርጎ ሳለ ማነወር፣ ስም ማጥፋት የሚፈልጉ ሙሐመድ የልጁን ሚስት አገባ ብለው ማውራት ጀምረው ነበር። የልጅ ሚስት ማግባት አይቻልም። አላህ ተባረከ ወተዓላ ከእናንተ ውስጥ ከወንዶች ውስጥ ማናችሁም የሙሐመድ ልጅ አይደለም፣ ሙሐመድ የማናችሁም የወንዶች አባት አይደለም። ሚን ሪጃሊኩም የተባለው ለዚህ ነው። ከወንዶች ውስጥ የማናችሁም አባት አይደለም። ነቢዩ ሴቶች ልጆች አሏቸው። ከሴቶች ውስጥ የነቢ ልጅ የሆኑ አሉ ማለት ነው። ከወንዶች ውስጥ ግን የነቢ ልጅ የሆነ ማንም የለም። የገዛ ልጆቻቸውስ እነ ኢብራሂም እና አልቃስምስ ሞተው ነበር። ይህ አንቀጽ ሲወርድ እነሱ ሞተዋል። ስለዚህ ወንዶች ሆይ ከእናንተ ውስጥ ማንም የሙሐመድ ልጅ የሆነ ሙሐመድ የወለደው አባቱ የሆነ ማንም የለም። የጉዲፈቻ ስርዓት ተሰረዘ። የጉዲፈቻ ስርዓት ተሰረዘ። መዋደድ መረዳዳት ይቻላል። ያልወለዱትን ግን ልጄ ነው ብሎ ማሳደግ ውሸት ነው። ያልወለዱትን ልጄ ነው ብሎ ማሳደግ፣ እንዲወርስ ማድረግ፣ ሳይወልዱት ጡት ሳያጠቡት ወንዱ ከሴት ልጆች ጋር ሴቷ ከወንድ ልጆች ጋር ተቀላቅለው እንዲኖሩ አጅነቢነት እንዲጠፋ ማድረግ ስህተት ነው። አንደኛው በዚህ አንቀጽ መንገድ የተፈለገው ይሄ ነው። ما كان محمد أبا أحد من رجالكم፣ ከወንዶች ውስጥ ሙሐመድ የማናቸውም አባት አይደለም። የጉዲፈቻ ልጅ የሚባል የለም። ዘይድ ብኑ ሙሐመድ ሳይሆን ዘይድ ብኑ ሐሪታ ነው መባል ያለበት ተባለ። ሁለተኛው በዚህ አንቀጽ የተፈለገው ولكن رسول الله وخاتم النبيين፣ ሙሐመድ የአላህ መልእክተኛ ናቸው፣ ለሁላችሁም መልእክተኞች ናቸው፣ ለሁላችሁም የተላኩ ደግሞም የነቢያት መደምደሚያም ናቸው፣ ከሳቸው በኋላ ነቢይ የለም። ወአነ አፍደለሁም እንደዚሁ አህለ ሱና ወልጀማዓ ያምናሉ። አፍደለሁም ከነቢያት ሁሉ በላጩ ምርጡ ነቢይ ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢ ሙሐመድ ናቸው ብለው ያምናሉ። አላህ ከላካቸው ቁጥራቸው ብዙ ከሆነ ነቢያት ውስጥ በላጩ አንደኛው ምርጥ ነቢ ነቢ ሙሐመድ ናቸው። በነቢይነት ደረጃ በነቢይነት ማዕረግ በነቢይነታቸው ሁሉም ይወደዳሉ፣ ይከበራሉ። ነገር ግን تلك الرسل فضلنا بعضهم على بعض መልእክተኞችን ከፊሉ ከከፊሉ አበላልጠናል ብሏል አላህ ተባረከ ወተዓላ። ሁሉም አላህ የላካቸው ከመሆናቸው ጋር ለምን እናበላልጣለን የሚል ጥያቄ ሊነሳ ይችላል። አላህ በተከበረው ቃሉ መልስ ሰጥቷል። تلك الرسل فضلنا بعضهم على بعض፣ ረሱሎችን ከፊሎቹን ከከፊሎቹ አስበልጠናል፣ አንዱ ካንዱ ይበልጣል ብሏል። ስለዚህ አንደኛ ደረጃ በላጭ ነቢይ ሙሐመድ ናቸው። ثم ከዛም ከነቢ ሙሐመድ ቀጥሎ በሁለተኛ ደረጃ ታላቅ ነቢይ ኢብራሂም ናቸው። ثم ከዛም ሙሳ ናቸው። ثم ከዛም ኑሕ ናቸው። ሙሳ ቀጥሎ ኑሕ ናቸው። ወዒሳ ከዛ በኋላ ዒሳ ናቸው። ዒሳ ኢብኑ መርየም የመርየም ልጅ። የመጀመሪያው ነቢ ሙሐመድ እንደሆኑ ምንም ጥርጥር የለም። አነ ሰይዱ ወለዲ አደም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እኔ የሰው ልጆች ሁሉ ሰይድ አለቃ እኔ ነኝ ብለዋል። የሰው ልጆች ሁሉ ምርጥ፣ የሰው ልጆች ሁሉ አለቃ ታላቅ እኔ ነኝ። ይሄን ስል ግን ወላ ፈኽራ ለጉራ አይደለም፣ መታወቅ ስላለበት ነው ብለዋል። መጨረሻ ላይ ኑሕ ናቸው ዒሳ ኺላፍ አለበት። መጨረሻ ላይ ኑሕ ናቸው ዒሳ ኺላፍ አለበት። እዛ ደርሰው አናበላልጥም ያሉ አሉ። ኢብራሂም ثم ሙሳ ተብሎ ከዛ በኋላ ዒሳ ከዛ ኑሕ ያሉ አሉ። ኑሕ ከዛም ዒሳ ናቸው የሚበልጡት ያሉ አሉ። ዒሳና ኑሕን አናበላልጥም ያሉ አሉ። ثم نوح وعيسى የኢብኑ ዑሰይሚን አገላለጽም በተወሰነ መልኩ ይሄን ያመላክታል። ثم አላሉም የዒሳው ላይ ثم ከሙሳ በኋላ ኑሑን ወዒሳ ኑሕ እና ዒሳ አሉ። ኑሕ እና ዒሳ፣ ኑሕ ከዛም ዒሳ አይደለም ያሉት። ثم ተርቲብን ያሳያል። ከዛም ደረጃን ቅደም ተከተልን ያሳያል። ዋው ግን ሙጀረዱል ዐጥፍ ነው የሚያሳየው። ሙሳና ዒሳ በኩል ደረጃ ሊሆን ይችላል። ኑሕ ሊበልጡ ይችላሉ። ዒሳ ሊበልጡ ይችላል። ወሁም እነዚህ ናቸው እዚህ የተጠቀሱ አምስቱ ነቢያት ሙሐመድ ዓለይሂ ሰላም ዓለይሂ ሰላቱ ወሰላም፣ ኢብራሂም፣ ሙሳ፣ ኑሕና ዒሳ ናቸው። አልመኽሱሱነ በክብር የተለዩት ፊ ቀውሊሂ ተዓላ በጌታችን ቃል ውስጥ ቀጥሎ ባለው በአላህ ቃል ውስጥ ለየት ተደርገው በክብር ስማቸው የተጠራ እነዚህ አምስቱ ናቸው። ወኢድ አኸዝና በያዘን ጊዜ የነበረውን ሁኔታ አስታውስ። ሚነ ነቢይነ ከነቢያት ሚታቀሁም የጠበቀ ቃል ኪዳንን በያዝነባቸው ጊዜ የነበረውን ሁኔታ አስታውሳ። አላህ ከነቢያት ቃል ኪዳንን ይዟል። ነቢያትን ቃል አስገብቷቸዋል። ምን ብሎ? አላህን በብቸኝነት ሊገዙ፣ እሱን ሊታዘዙ፣ በእሱ ላያሻርኩ፣ አላህ ተባረከ ወተዓላ የሰጣቸውን ወሕይ ያወረደላቸውን ወሕይ በአግባቡ ሊያደርሱ ቃል አስገብቷቸው ቃል ገብተዋል። ይሄን ነው ሚታቀሁም ያለ የጠበቀ ቃል ኪዳናቸውን በያዝንባቸው ጊዜ ቃል ባስገባናቸው ጊዜ የነበረው ሁኔታ አስታውስ። ወሚንከ ለየት ባለ መልኩ ደግሞ ካንተም ቃል ወስደናል፣ ቃል አስገብተናሃል። ወሚን ኑሒን ከኑሕም፣ ወኢብራሂም ከኢብራሂምም፣ ወሙሳ ወዒሳ ኢብኒ መርየም ከዒሳም ከሙሳ ቃል ኪዳንን በያዘን ጊዜ የነበረ ሁኔታ አስታውስ። ወአኸዝና ሚንሁም ከእነዚህ ነቢያት ሁሉ ያዘን ሚታቀን ገሊዛ የከበደ የበረታ ቃል ኪዳንን ያዝንባቸው ቃል አስገባናቸዋል። አላህ ቃል ያስገባቸው አንድ እሱን በብቸኝነት እንዲገዙ ነው፣ እንዳያሻርኩበት። ሁለት አላህ እነሱ ላይ ያወረደውን ወሕይ ለህዝብ እንዲያደርሱ ነው። ለዚህ ነው ነቢያት እየተሰደቡ፣ እየተደበደቡ፣ እየተፈነከቱ፣ እየቆሰሉ፣ እየደሙ፣ ከሀገር እየተባረሩ ብዙ ስቃይ መከራ እየደረሰባቸው እንኳ ሶብር አድርገው ታግሰው መልእክታቸውን ያደርሱ ነበር። ነቢ ዓለይሂ ሰላቱ ወሰላም መጨረሻ ላይ 130 አካባቢ 130 ሺህ 120 ምናምን ሺህ ሶሓባ በተሰበሰበበት አድርሻለሁን መልእክቴን ብለው ጠይቀዋል። አዎን አድርሰሃል ሲሏቸው አላሁመ ፈሽሀድ አላሁመ ፈሽሀድ ብለዋል። አላህ ሆይ ይኸው አድርሰሃል ብለውኛል ህዝቦቼ፣ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር ብለዋል። ይሄን ካሉ ከአንድ ከሁለት ወር በኋላ ነው የሞቱት ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ካሉ ይሄን ካደረጉ ከአንድ ሁለት ወር አካባቢ 80 ቀን አካባቢ በኋላ ነው የሞቱት። ስለዚህ መልእክተኞች መልእክታቸውን አድርሰዋል፣ መስክሩልንም ብለዋል። ወነዕተቂዱ እናምናለን አነ ሸሪዓተ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሸሪዓ ህግ ሓዊየቱን አካቶ ይዟል ብለን እናምናለን። ሊፈዳኢሊ ሸራዒ ሃኡላ ሊፈዳኢል መልካም መልካም ሸራዒ ሃኡላ ያለፉ ነቢያት ህግጋት ውስጥ ሸሪዓ ውስጥ የነበሩ መልካም መልካም ነገሮችን ሁሉ የነቢ ሙሐመድ ሸሪዓም ሰብስቦ ይዟል ብለን እናምናለን። የተለያዩ ነቢያትን አላህ ልኳል። ነቢያትን መልእክተኞችን ሲልክ ዋህይ አውርዶላቸዋል፣ መጽሐፍ አውርዶላቸዋል። የሁሉም ነቢያት ሃይማኖታቸው ዲናቸው ኢስላም ነበር። አፈጻጸም ላይ ህግጋት ላይ ግን ለውጥ ነበር። ሸሪዓ የሚባለው ይሄ ነው። ዲን ሃይማኖት ነው፣ ኢስላም ብቻ ነው። إن الدين عند الله الإسلام። ሸሪዓ ግን ህግጋት ነው። ሸሪዓ ህግጋት ነው። የነቢያት ህግጋት በተወሰነ መልኩ ልዩነት ነበር። የሶላትን መጠን የዘካን መጠን በተመለከተ ታዲያ የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ህግ አላህ የሰጣቸው ህግ ሓዊየቱን ሰብስቦ የያዘ ነው፣ ያካተተ ነው ብለን እናምናለን። ሊፈዳኢሊ ሸራዒ ሃኡላኢ ሩሱል የእነዚህ ረሱሎችን የሌሎችን ከላይ የተጠቀሱ የሌሎችንም ረሱሎች ሸሪዓቸው ይዞት የነበረውን ፈዳኢል መልካም ነገር ሁሉ የነቢዩ ሸሪዓ መካቶታል። ነቢዩ ከተላኩ በኋላ ቁርአን ከወረደ በኋላ ሌላ መጽሐፍ ማንበብ አያስፈልግም። ሌሎች መጽሐፍት ውስጥ የሌላ ሃይማኖት መጽሐፍት ውስጥ ሊገኝ የሚችል ፈዳኢል መልካም ነገር ቁርአን ውስጥ አለ፣ ሐዲስ ውስጥ አለ። አልመኽሱሲነ ቢልፈድሊ ከላይ ቁርአን ላይ እኛ ከነቢያት ቃል ኪዳንን ያዘን ቃል አስገባናቸው ብሎ ለየት አድርጎ ደግሞ ካንተ ከኑሕ ከሙሳ ከዒሳ ከኢብራሂም ቃል አስገብተናል ቃል አስገብተናቸዋል ብሎ ሁሉንም ነቢያት አላህን በብቸኝነት እንዲገዙ አላህ አድርሱ ያላቸውን መልእክት እንዲያደርሱ ቃል እንዳስገባቸው ከመግለጹ ጋር አምስቱን ነቢያት ደግሞ በድጋሚ በተጨማሪ ከነሱም ቃልን ይዘናል አለ። የነሱን ደረጃ ያሳያልና አልመኽሱሲነ ቢልፈድሊ በብልጫነት በትሩፋት በደረጃ አላህ የለያቸው ያስበለጣቸው ነቢያት የነሱ ሸሪዓ የነሱ ህግ ይዞት የነበረን ፈዳኢል መልካም ነገር በሙሉ የነቢዩ ሸሪዓ ይዞታል፣ አካቶታል። ከአሁን ቀደም ስለ በመጽሐፍት ማመን ስለማመን ስንማር ሁሉንም ከቁርአን በፊት የወረዱ የነቢያት መጽሐፍትን ቁርአን ሽሯቸዋል፣ ከነሱ ላይ የበላይ ሆኗል፣ እዚያ ውስጥ ያለን ኸይር በሙሉ ይዟል ብለናል። እዚህ ኸይር የፈለገ ቁርአን ይበቃዋል። ከሸር መጠንቀቅ የፈለገ ቁርአን ይበቃዋል። ኸይሩንም ሸሩንም ቁርአን አስተምሮናል። ኸይሩን እንድንሰራው ሸሩን እንድንርቀው። شرع لكم ለእናንተ አላህ ደነገገላችሁ من الدين ከሃይማኖት ወደ አላህ መቃረቢያ ከሆነ ዒባዳ ተግባር ዲን ማለት እዚህ ما يدان به ማለት ነው። ما وصى به نوحا አላህ ኑሕን አደራ ያለበትን ኑሕን አደራ ያለበትን የመከረበትን ወስያ ጠበቅ ያለ ምክር ማለት ነው። ወደ ኑሕ የወረደውን ሁሉን ሳይሆን የቃሉ አገላለጽ በላጋው እንደሚያሳየው ما وصى به ለኑሕ ከተላለፉ መልእክቶች ውስጥ ለየት ባለ መልኩ አደራ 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 የተባሉትን ወሳኝ ወሳኞችን ከኑሑ መርጦ ለእናንተም አደራ ብሏችኋል። ወአውሐይና ወለዚ አውሐይና ኢለይከ ወደ አንተ ወደ ነቢዩ ሙሐመድ ወሕይ ያደረግነው ያስተላለፍነውን ሙሉ በሙሉ ወደ ነቢዩ ሙሐመድ አላህ በዋሕይነት በዋሕይ መልኩ ያስተላለፈውን ሙሉ በሙሉ አላህ ለእኛ ደንግጎልናል። ነቢ ላይ የወረደውን ሁሉንም የመቀበል የመተግበር ግዴታ አለብን። ግን ከነቢዩ ሙሐመድ ውጪ ወዳሉ ነቢያት የተላለፈውን በተመለከተ ግን ማ ወሰይና ቢሂ ወማ ወሰይና ቢሂ አደራ ያልነበትንም ጭምር ኢብራሂምን ወሙሳ ሙሳን ወዒሳ ዒሳን አደራ ያልነበትን ለእናንተ ደነገግንላችኋል። ይሄ ቀደም ሲል እንደገለጽነው መልእክቱ ቃሉ ተመርጦ ነው፣ ዓላማ አለው። شرع لكم من الدين ما وصى به نوحا የሌሎች ነቢዮች ሲሆን ما وصى አለ። ما وصى به نوحا አለፍ ብሎ ደግሞ وما وصينا به إبراهيم وموسى وعيسى ሙሳን ዒሳን ኢብራሂምን ኑሕን አደራ ያልነበትን ከነሱ ሃይማኖት ውስጥ ዋና ዋናውን ለእናንተ ደነገግንላችኋል። የሌሎች ነቢያት ሲሆን ما وصى به አለ፣ በጥብቅ የመከረበትን በሁሉም ሃይማኖት በሁሉም ሸሪዓ አስፈላጊ ናቸው የሚባሉትን ከሌሎች ነቢያት ደነገግንላችሁ፣ ከሌሎች ነቢያት ሸሪዓ ለእናንተም ደነገግን። ከዚህ በተቃራኒው ደግሞ والذي أوحينا إليك أي شرع لكم من الدين الذي أوحينا إليك ማለት ወደ ነቢዩ ሙሐመድ የወረደውን ሲሆን ግን وصينا አላለ። ወደ ነቢዩ ሙሐመድ የወረደውን ሚጣል የለውም፣ ሙሉ በሙሉ ሁሉንም ደነገግንላችሁ። የሚሰራውን ስሩበት፣ ሚተውን ተውት። የሌሎች ነቢያት ሲሆንሳ ما وصى به ለየት ባለ መልኩ በጥብቅ አደራ የተባሉትን ከሙሳም ከዒሳም ከኢብራሂምም ከኑሕም ሸሪዓ ጥብቅ ጥብቅ የሆኑትን ደነገግንላቸው። ስለዚህ መሰረታዊ በሆኑ ነገሮች ላይ የሙሳም የዒሳም የነቢ ሙሐመድም ዲን አንድ ነው ማለት ነው። ምንድን ነው ይሄ አደራ የተባላችሁበት ነገር? أن أقيموا الدين ዲናችሁን ቀጥ አድርጋችሁ ያዙ። ولا تتفرقوا فيه በዲን ጉዳይ አትለያዩ፣ አንድ ሁኑ። በዲን ጉዳይ አትለያዩ፣ አንድ ሁኑ የሚል ምክርን አስተላለፈና። ونؤمن እናምናለን بأن جميع الرسل ሁሉም መልእክተኞች بشر مخلوقون بشر ሰው ናቸው፣ مخلوقون ፍጡራን ናቸው ብለን እናምናለን። ሁሉም መልእክተኞች بشر ሰው ናቸው፣ مخلوقون የተፈጠሩ ናቸው። ከሰውነት የተለየ ሌላ ባህሪ የላቸው። ከእናት ተወልደው ምግብ በልተው ጠጥተው ያደጉ የኖሩ ናቸው። ፈጣሪ አይደሉም፣ ፍጡራን ናቸው። ይሄ ዒሳንም ጭምር ያካትታል ማለት ነው። ሁሉም ነቢያት ፍጡራን ናቸው። ለይሰ ለሁም ለነሱ የላቸውም ሚን ኸሳኢስ ሩቡብየቲ የጌትነት ኸሳኢስ መለያ ባህሪ የላቸውም። ሸይኡን አንዳችም ቢሆን ምንም የጌታነት የፈጣሪነት አቅም መለያ ባህሪ የላቸው፣ ራሳቸው ፍጡሮች ናቸውና። ቃለ ተዓላ ጌታ አላህ አለ عن نوح ስለ ኑሕ ሲናገር وهو ኑሕ ደግሞ أولهم የረሱሎች መጀመሪያ ናቸው፣ ቁጥር አንድ ረሱል ናቸው። ስለ መጀመሪያው ረሱል ስለ ኑሕ ሲናገር አላህ ምን አለ? ولا أقول لكم ኑሕ ለህዝቦቻቸው አሉ፣ ولا أقول لكم ህዝቦቼ ሆይ ለእናንተ አልላችሁም፣ عندي خزائن الله እኔ ዘንድ አለ የአላህ ካዝና፣ የአላህ ካዝና እኔ ጋ ነው፣ የፈለጋችሁትን ሁሉ እሰጣችኋለሁ አልላችሁም። ولا أعلم الغيب የሩቅ ምስጢርንም አውቃለሁ አልላችሁም። ولا أقول እንደዚሁም አልልም፣ إني ملك እኔ መላይካ ነኝ አልልም። ይልቅ እኔ ሰው ነኝ፣ የሚሆነውን አላህ ያሳወቀኝን ያክል እንጂ አላውቅም፣ አላህ የሰጠኝን ያክል እንጂ ለራሴ ምንም የለኝም በል ብሏቸው ኑሕ ለህዝቦቻቸው ይሄን ብለዋል። وأمر الله تعالى አላህ አዘዘ ሙሐመደን ነቢ ሙሐመድን وهو آخرهم እሳቸው ደግሞ የነቢያት የረሱሎች መጨረሻ ሲሆኑ أن يقول እንዲሉ ነቢ አዟቸዋል። እንዲሉ ነቢዩ እንዲሉ አላህ አዟቸዋል። ምን እንዲሉ? لا أقول لكم እናንተ የሰው ልጆች ሆይ የመካ ሙሽሪኮች ሆይ እኔ ለእናንተ አልላችሁም ዒንዲ ኸዛኢኑላህ እኔ ዘንድ የአላህ ካዝና አለ ሰጣችኋለሁ አልላችሁም። ለተቸገረ ሰው ዱዓ ያደርጉ ነበር ነቢ ሰላቱ ወሰላም። የሥራ አቅጣጫ ይጠቁሙት ነበር። አሁን ብር የለም ሌላ ጊዜ ና ይሉት ነበር። ብር የሚያገኝበትን መንገድ ይጠቁሙት ነበር እንጂ የአላህ ካዝና እኔ ጋር ነው ያለው እየከፈትኩ እሰጥሃለሁ አይሉ ነበር። ወላ አዕለሙል ገይባ የሩቅ ምስጢርን ነገ የሚሆነውን አውቃለሁም አልላችሁም፣ አላውቅም እኔ አላህ ያሳወቀኝም ብቻ ነው የማውቀው። ወላ አቁሉ ለኩም እንደዚሁ አልላችሁም፣ ኢኒ መለኩን እኔ መላይካ ነኝ አልላችሁም፣ ይልቅ ሰው ነኝ አሉ። ይሄ የመጨረሻው ረሱል የነቢ ሙሐመድ ንግግር ነው። የፊተኛው ደግሞ የመጀመሪያው ረሱል የኑህ ንግግር ነው። የመጀመሪያው ረሱል ኑሕም እኔ ነገ የሚሆነውን አላውቅም፣ እኔ መላይካ ነኝ አልላችሁም፣ እኔ ካዝና የአላህ ካዝና በእኔ እጅ ነው ያለው አልላችሁም አሉ። የኑሕም የሙሐመድም ንግግር ዓለይሂም ሰላቱ ወሰላም አንድና ተመሳሳይ ነው። ለምን ይሄ ሆነ ከተባለ ሁለቱም የተላኩት ከአላህ ዘንድ ነውና። መልእክተኞች መሰረታዊ ነገሮች ላይ ንግግራቸው፣ አቋማቸው አንድ ነው፣ አይለያይም። እውነተኛ ነቢያት እኔ ምንም አላውቅም ያሉ፣ እኔ ፍጡር ነኝ ያሉን፣ መላኢካ አይደለሁም ያሉን፣ ምንም መስጠት አልችልም ያሉን። ውሸታም አጭበርባሪ ነቢያት ደግሞ እሰጣለሁ፣ አደርጋለሁ፣ አውቃለሁ ያሉን። ወአን የቁላ ነቢ ሙሐመድ እንዲሉም አላህ አዟቸዋል። ላ አምሊኩ አልችልም፣ ላስገኝ አልችልም፣ ሊነፍሲ ለራሴ ነፍዐን ጥቅምን፣ ወላ ዶረን ጉዳትንም ላስገኝ አልችልም፣ ራሴን ልጠቅምም ልጎዳም አልችልም፣ ኢላ ማሻ አላሁ አላህ የሻውን ያክል እንጂ። የሰው ልጅ ለራሱ እንኳ ጥቅምን ጉዳትን ማስገኘት፣ ጥቅምን ማስገኘት ጉዳትን መከላከል አይችልም፣ አላህ የሻውን የፈቀደውን ያክል እንጂ። ሰው ልጅ ደካማ ነው፣ አቅም የለውም፣ ብልሃት የለውም፣ ጉልበት የለውም። ኢላ ማሻ አላህ አላህ የሻውን ያክል አላህ የፈቀደውን ያስቻለኝን ያክል እንጂ ለእኔም ይሁን ለእናንተ ለራሴ እንኳ ለነፍሴ ጥቅም ማስገኘት አልችልም። የሰው ልጅ ራሱን መጥቀምም መጉዳትም አቅም የለውም፣ ደካማ ነው። መልእክተኞችም ልክ እንደዚሁ ናቸው። ከሰውነት አንጻር ሰው ናቸው። አላህ ያስቻላቸውን እንጂ አይችሉም። ወአን የቁላ ነቢዩ እንዲሉም አላህ አዟቸዋል። ኢኒ ላ አምሊኩ እኔ አልችልም ማስገኘት አልችልም፣ ለኩም ለእናንተ ዶረን ጉዳትን ማስገኘት አልችልም፣ ወላ ረሸደን እናንተን ማስተካከል ማቃናትም አልችልም። በራሴ ማድረግ የምችለው ነገር የለም። ቁል በላቸው ኢኒ ለን ዩጂረኒ እኔ አይጠብቀኝም፣ ሚነላሂ ከአላህ አይጠብቀኝም አያድነኝም፣ አሐዱን ማንም እኔን ከአላህ ማንም አያድነኝም በል እያላቸው ነው ነቢ ዓለይሂ ሰላቱ ወሰላም። ወለን አጂዳ እንደዚሁ አላገኝም፣ ሚን ዱኒ ከአላህ ውጪ ሙልተሐዳ መሸሻን መጠጊያን አላገኝም በላቸው ይላል። አላህ ተባረከ ወተዓላ የሁሉም መሸሻ ነው፣ የሁሉም መጠጊያ ነው። ወኑእሚኑ እንደዚሁ እናምናለን፣ ቢአነሁም መልእክተኞች ዐቢዱን ባሪያ ናቸው፣ ሚን ዒባዲላህ ከአላህ ባሮች ውስጥ ፍጡራን ናቸው፣ ፈጣሪ አይደሉም። መስጠት መከልከል አይችሉም፣ መግደል መቀስቀስ አይችሉም። ለዒሳ ብቻ እንደ ተአምር የተወሰኑ ሰዎችን ከሞቱበት እንዲቀሰቅሱ አላህ አቅሙን ሰጥቷቸዋል። ቢኢዝኒ ቢኢዝኒ ብሎ በአላህ ፈቃድ።
መልእክተኞች ባሪያ ናቸው። من عباد الله ከአላህ ባሮች ውስጥ የሚመደቡ ናቸው። ባሪያ ከሆኑ አይመለኩም ማለት ነው። ነቢ አይመለክም። أكرمهم الله تعالى ከሰው የሚለዩት ታዲያ በምንድን ነው? እኔም ሰው እነሱም ሰው እንዳትል أكرمهم الله بالرسالة አላህ በረሱልነት በነቢይነት አክብሯቸዋል እንጂ ሰው ናቸው፣ የአላህ ባሪያ ናቸው እንደየትኛውም ባሪያ። ነገር ግን ከሌላ ተራ ባሪያ የሚለዩት አላህ ረሱል በማድረግ አክብሯቸዋል። ይሄን ሌሎች ሰዎች በቀላሉ አያገኙትም። በገንዘብ፣ በጉልበት፣ በብልጠት ዒባዳ በማድረግ የሚገኝ አይደለም። አላህ ተባረከ ወተዓላ ማንን ረሱል ማድረግ እንዳለበት የሚያውቀው የሚወስነው እሱ። ባለንበት ዘመን አንድ ሰው 24 ሰዓት እጁን ወደ ላይ አንስቶ ረሱል አድርገኝ፣ ረሱል አድርገኝ፣ ረሱል አድርገኝ ብሎ ዱዓ ቢያደርግ ሊሆን አይችልም። ይሄ ዱዓ አይቻልም። ሲጀምር ዱዓ ላይ ወሰን ማለፍ የተከለከለ ነው። የሰው ልጅ መሆን ማይችለውን ነገር አድርገኝ ብሎ መለመን አይቻልም። ወንድ ሴት አድርገኝ፣ ሴት ወንድ አድርገኝ ብሎ ዱዓ ማድረግ አይቻልም፣ ወሰን ማለፍ። ከነቢ ሙሐመድ በኋላ ነቢይ የለምና ነቢይ አድርገኝ፣ ነቢይ አድርገኝ፣ ነቢይ አድርገኝ አይቻልም። ነገር ግን የታመመ ሰው ጤነኛ አድርገኝ፣ ጤነኛ አድርገኝ፣ ድሃ የሆነ ሰው ሀብታም አድርገኝ፣ ሀብታም አድርገኝ፣ ጃህል የሆነ ሰው ዓሊም አድርገኝ፣ ዓሊም አድርገኝ፣ የሚቻለውን መለመን ይቻላል። ማይቻለውን ማይሆነውን ግን አድርግልኝ ብሎ መጠየቅ ዱዓ ላይ ወሰን ማለፍ። ስለዚህ ነብይነት በዱዓ በልመና በልምምድ የሚገኝ አይደለም፣ በብልጠት የሚገኝ አይደለም። አንዳንድ ፈላስፋዎች ወይም ወደ ፍልስፍና የተጠጉ ሰዎች እንደሚሉት ነብይነት በደካ በብልጠት በንቃት በጥረት ይገኛል የሚሉ አሉ። በፍጹም ስህተት ነው። الله يصطفي من الملائكة رسلا ومن الناس الله أعلم حيث يجعل رسالته። አላህ ረሱልነትን የት ማድረግ እንዳለበት ማንን ረሱል ማድረግ እንዳለበት የሚያውቀው አላህ ነው። የመካ ሙሽሪኮች አላዋቂዎች ነቢ ሙሐመድ ነቢ ሲደረጉ ይሄን የቲም ይሄን ድሃ እንዴት አላህ ነቢይ ያደርጋል? ከመካ ወይም ከጧኢፍ ባለ ሀብቶች ባለባቶች ትልልቅ ሰዎች መሃል ለምን አንዱን አላህ ረሱል አላደረገም? أهم يقسمون رحمة ربك። ነቢይነት የአላህ ስጦታ ነው፣ የአላህ እዝነት ነው፣ የአላህ ትሩፋት ነው፣ ፈድል ነው። እነሱ ናቸው እንደ የአላህን ፈድል ችሮታ ስጦታ የሚያከፋፍሉት አይደለም። በነቢይነት በዱንያ በሀብት እንኳ የሰው ልጅ ሁሉ እኩል አይደለም። አላህ ለፈለገው ከፍ አድርጎ ለፈለገው መካከለኛ፣ ለፈለገው ጠበብ አድርጎ ዝቅተኛ ይሰጣል። ረሱልነትም ከዛ በላይ ነው። አላህ ለመረጠው ሰው የሚሰጠው ነውና አላህ ያላካቸው መልእክተኞች ባሪያ ናቸው ሲባል ተራ ባሪያ ናቸው ለማለት አይደለም። ከሌላው ሰው በረሱልነት አላህ ከፍ አድርጓቸዋል። ወወሰፈሁም ገልጿቸዋል፣ ቢልዑቡድየቲ በባሪያነት ገልጿቸዋል። ፊ አዕላ መቃማቲሂም ትልልቅ ቦታዎቻቸው ላይ ትልልቅ ማዕረጎቻቸው ላይ ትልቅነታቸውን ሲገልጽ አላህ በባሪያነት ነው የገለጻቸው። ለነቢያት ያደረገላቸው ትልልቅ የሰጣቸው ትልልቅ ደረጃዎችን ሲገልጽ ለባሪያችን እገሌ ሰጠነው፣ ለባሪያችን እገሌ አደረግንለት ያለ ነው። በባሪያነት ነው የገለጻቸው። ይሄ በምሳሌዎች የበለጠ ግልጽ ይሆናል። ወፊ ሲያቅ ሰናኢ ዐለይሂም ያወደሳቸውም ባሪያዬ ብሎ ነው አላህ ያወደሳቸው። ከአላህ ውጪ ላለ አካል ባሪያ መሆን ውርደት ነው። ለአላህ ግን ባሪያ መሆን ክብር ነው። ፈቃለ ፊ አወሊሂም ኑሕ የነቢያት መጀመሪያ የሆኑት ኑሕን አስመልክቶ ሲናገር አላህ አለ ذرية መን ሐመልና መዐ ኑሕ እናንተ ከኑሕ ጋር በመርከብ ጭነን ያዳናችሁ ከዛ መርከብ ውስጥ ከነበሩ ሰዎች የወጣችሁ ዝርያዎች ሆይ። አሁን ምድር ላይ ያሉ ሰዎች በሙሉ የኑሕ ዝርያ ናቸው ማለት ይቻላል። የኑሕና ከኑሕ ጋር በመርከቢቱ የዳኑ ሰዎች ዝርያዎች ናቸው ማለት እንችላለን። ጠፊዎች በጎርፍ ጠፉ፣ የሚድኑት በጎርፉ ጊዜ መርከብ ውስጥ ገብተው ዳኑ። ከዛ በኋላ የሰው ዘር የቀጠለው ያኔ ذرية من حملنا مع نوح ከኑሕ ጋር በመርከቢቱ የጫናቸው ሰዎች ዝርያዎች ሆይ إنه ኑሕ كان ነበረ عبدا شكورا ጌታውን የሚያመሰግን ጌታውን የሚታዘዝ ባሪያ ነበረ። ኑሕን ያመሰገናቸው ነው አላህ አመስጋኝ ነው ያላቸው ነው። إنه كان نبيا شكورا ሳይሆን ያለው إنه كان عبدا شكورا አላህን የሚያመሰግን ባሪያ ነበረ። ባሪያነት አላህ ዘንድ ትልቅ ቦታ አለው። ለአላህ ባሪያ መሆን ማለት ለሰው ለገንዘብ ባሪያ መሆን ውርደት ነው። ለአላህ ባሪያ መሆን ግን ክብር ነው። ስለዚህ ኑሕን አላህ ሲያደንቃቸው በባሪያነት ነው ያደነቃቸው። ለአላህ ባሪያ መሆናቸው ትልቅ ክብር ነው ለሳቸው። ወቃለ ፊ አኺሪሂም ሙሐመድ የነቢያት የረሱሎች መጨረሻ የሆኑት ነቢ ሙሐመድን አስመልክቶ ደግሞ ምን አለ? ተባረከ አለዚ ነዘለ አልፉርቃን ተባረከ ላቀ ከፍ አለ። አለዚ ነዘለ አልፉርቃነ ያ ፉርቃንን እውነትና ሐሰትን ጥሩና መጥፎን ጠቃሚና ጎጂን የሚለይ ለይቶ የሚያሳውቅ የሆነውን ቁርአን ያወረደው አላህ ከፍ አለ ላቀ። ዐላ ዐብዲሂ ባሪያው ላይ ያወረደው አላህ ነቢ ሙሐመድ ላይ ለማለት ነው። ነዘለ አልፉርቃነ ዐላ ሙሐመድ ዐላ ረሱሊሂ ሳይሆን እዚህ የተባለው ዐላ ዐብዲሂ ነው ያለው። ቁርአንን ነቢ ላይ ማውረድ ለእሳቸው ትልቅ ክብር ነው። ታዲያ ቁርአንን በማውረድ እሳቸውን እንዳከበራቸው ሲገልጽ በባሪያነት ነው የገለጻቸው። ባሪያው ሙሐመድ ላይ ቁርአን አወረደ። ሊየኩነ ሊልዓለሚነ ነዚራ ለዓለም ህዝብ ማስጠንቀቂያ እንዲሆን፣ ቁርአኑ ለዓለም ህዝብ ነዚር አስጠንቃቂ እንዲሆን አድርጎ ቁርአንን ያወረደው አላህ የተከበረ የላቀ ይሁን ላቀ ተከበረ ብሏል። ለነቢዩ ቁርአን መስጠቱን ሲገልጽ ለባሪያዬ ቁርአን ሰጠሁ ነው ያለው። ስለዚህ ነቢ ሙሐመድ ባሪያ ናቸው። የአላህ ባሪያ መሆናቸው ክብር ነው ለእሳቸው። እሳቸውም ቢሆን إني عبد الله فقولوا عبد الله ورسوله፣ እኔ የአላህ ባሪያ የአላህ መልእክተኛ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ነበር የሚሉት። وقال في رسل آخرين ስለ ሌሎችም ረሱሎች አላህ ሲናገር ምን ብሏል? واذكر عبادنا ባሪያዎቻችንን አውሳ፣ ታሪካቸውን አውሳ አስታውስ። እነማንን? إبراهيم وإسحاق ويعقوب፣ ኢብራሂምን፣ ኢስሐቅን፣ ያዕቁብን አውሳ፣ እነሱን አስታውሳቸው። أولي الأيدي በእምነት ላይ በዲን ላይ የጥንካሬ ባለቤት የነበሩ፣ والأبصار የማስተዋልና የማስታወስ የብሩህ እይታ ባለቤት የነበሩ ባሪያዎቻችን አስታውሳ። ኢብራሂምን፣ ኢስሐቅን፣ ያዕቁብን አላህ ተባረከ ወተዓላ ባሪያዎቼን አውሳል። በጥንካሬ أيدي ማለት قوة ማለት ነው። የጥንካሬ ባለቤት የነበሩ የአላህ ትእዛዝ ላይ የአላህ ውሳኔ ላይ ጠንካሮች ነበሩ። والأبصار أبصار جمع بصر ነው። የማስተዋል የማገናዘብ የጠንካራ አእምሮ ባለቤት የነበሩ ማለት ነው። እንደዚሁ واذكر عبدنا داود ባሪያችንን ዳውድን አስታውስ። ذا الأيد የጥንካሬ ባለቤት የነበረ ሲሆን إنه أواب ባሪያችን ዳውድ ተጸጽቶ ወደ አላህ የሚመለስ ሰው ነበረ። ሁሌ ወደ አላህ መመለስን አላህን ማስታወስን የሚያበዛ ሰው ነበረ። ዳውድን ባሪያችን አላቸው። ووهبنا لداود سليمان ለዳውድ ሱለይማን የሚባልን ልጅ ሰጠነው። نعم العبد ያማረ ባሪያ ነው አለ አላህ። نعم العبد ያማረ ባሪያ ነው፣ ደስ የሚል ባሪያ ነው። إنه أواب እሱ ወደ አላህ የሚመለስ የሚጸጸት ሁሌ አላህን የሚያስታውስ ሰው ነዋ። ወደ አላህ የሚመለስ ሲባል የተለያዩ ነቢያትን أواب أواب ብሎ የገለጸው ወንጀል የሰሩ ተውበት የሚያደርጉ ለማለት አይደለም። ሁሌ ከልባቸው አላህ ማይጠፋ ማለት ሲቆሙ፣ ሲቀመጡ፣ ሲሄዱ፣ ሲመጡ በሁሉም ሁኔታ ላይ ወደ አላህ የሚመለሱ አላህ የሚያስታውሱ አላህን የማይረሱ ማለት ነው። وقال في عيسى ابن مريم ስለ ዒሳም ሲናገር አላህ አለ إن هو ዒሳ አይደለም إلا عبد ባሪያ እንጂ፣ እሱ እኮ ባሪያ እንጂ ሌላ አይደለም። ምን አይነት ባሪያ? أنعمنا عليه ጸጋን የሰጠነው በነቢይነት ውለታ ያዋልንለት የነቢይነትን ጸጋ የሰጠነው ባሪያ የሰው ልጅ እንጂ ሌላ አይደለም። وجعلناه አደረግነው مثلا لبني إسرائيل ለእስራኤል ልጆች ተምሳሌት አርአያ አደረግነው ይላል። إذن ከመጀመሪያው ረሱል ከኑሕ ጀምሮ እስከ መጨረሻው ረሱል ሙሐመድ ድረስ መሀል ላይ የነበሩ ታላቁ ነቢይ ኢብራሂምን፣ ልጃቸው ኢስሐቅን፣ የልጅ ልጃቸው ያዕቁብን፣ ዝርያቸው የሆኑትን ዳውድን፣ ሱለይማንን አላህ ተባረከ ወተዓላ ባሪያዎቼ ናቸው ያለ። አላዋቂዎች አምላክ ብለው የሚያመልኩትን ዒሳን ኢየሱስንም ጭምር إن هو إلا عبد أنعمنا عليه ዒሳ ዓብድ ነው ባሪያ ነው። ባይሆን ከተራ ባሪያዎች የሚለየው أنعمنا عليه የነቢይነትን ጸጋ ሰጥተነዋል። ስለዚህ ሁሉም ነቢያት ባሪያ ናቸው፣ ይመለካሉ ተብሎ አይባልም። ይመለካሉ አይባልም። ነቢይን ማምለክ አይቻልም። ማንኛውም ነቢይ የአላህን ሐቅ ለነቢያት መስጠት ፈጽሞ አይገባም። ወኑእሚኑ እናምናለን ቢአነ አላህ ተዓላ አላህ ኸተመ ሪሳላቲ ረሱልነትን እንደደመደመ እንደዘጋ برسالة محمد صلى الله عليه وسلم ነቢን በመላክ በነቢ መላክ መልእክተኛ መላክን ዘግቶታል። وأرسله ነቢይንም ዓለይሂ ሰላቱ ወሰላም ልኳቸዋል ብለን እናምናለን። إلى جميع الناس ወደ ሁሉም የሰው ልጅ፣ ለዓረቦች ብቻ ለሆነ ሀገር ሰዎች ብቻ ሳይሆን جميع الناس መላዋ ሰፊዋ ምድር ውስጥ ላሉ ሰዎች በሙሉ ነው አላህ ነቢ ሙሐመድን የላከው። لقوله تعالى አላህ ስላለ قل يا أيها الناس በል አንተ ነቢያችን እናንተ ሰዎች ሆይ إني رسول الله إليكم እኔ ወደ እናንተ የተላኩ የአላህ መልእክተኛ ነኝ። جميعا ወደ ሁላችሁም የተላኩ የአላህ መልእክተኛ ነኝ በላቸው። ማን ነው አላህ ካላችሁ الذي له ملك السماوات والأرض የሰማይና የምድር ንግስና በእጁ የእሱ የሆነው አላህ ወደ ሁላችሁም የላከኝ መልእክተኛ ነኝ በላቸው። لا إله إلا هو ከሱ በስተቀር እውነተኛ አምላክ የለም። يحيي ሕያው ያደርጋል፣ ነፍስ ይዘራል፣ ይፈጥራል። ويميت አጀሉ የደረሰን ሰው ያሞታል፣ ይገድላል። ይሄ ሁሉ የአላህ ስራ ነው። فآمنوا بالله በአላህ እመኑ፣ ورسوله በመልእክተኛውም እመኑ። النبي الأمي መጻፍና ማንበብ የማይችል በሆነው በአላህ መልእክተኛም እመኑ። الذي يؤمن بالله ይህ አላህ የላከው መልእክተኛ በአላህ የሚያምን ነው ራሱ። وكلماته በአላህ ቃላት የሚያምን ነው በንግግሩ። واتبعوه ይሄን መልእክተኛ ተከተሉት፣ لعلكم تهتدون እሱን ከተከተላችሁ መመራት ይከጀልላችኋል፣ መቃናት መስተካከል ይከጀልላችኋል። ነቢይን ዓለይሂ ሰላቱ ወሰላም ያልተከተለ ሰው የተመራ የተስተካከለ ሊሆን አይችልም ማለት ነው። ኢዘን ከዚህ አንቀጽ የተፈለገው ሁለት ነገር ነው። አንደኛው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻ ነቢ መሆናቸውን መግለጽ ነው የተፈለገው። ሁለተኛ ነቢ ሙሐመድ የተላኩት ለመላው የሰው ልጅ እንደሆነ መግለጽ ነው የተፈለገው። ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ሌላ ነቢይ ይከተላለሁ፣ በሌላ ሃይማኖት እመራለሁ ያለ ሰው አላህ ዘንድ ተቀባይነት አያገኝም። ከነቢ በኋላ ነቢይ ነኝ የሚሉ በሙሉ ውሸታሞች ናቸው። የተለያዩ ውሸታም ነቢያት እንደሚመጡም ነቢዩ ነግረውናል። ወደፊት የሚብራራ ይሆናል ይሄ። ስለዚህ አንድ ነቢዩ ለሁሉም የሰው ልጅ ነው የተላኩት፣ ምድር ላይ ላሉ በሙሉ ለአረብም፣ ለፈረንጅም፣ ለጥቁርም፣ ለነጭ፣ የዛ ዘመን ያኔ ለነበሩትም አሁን ላሉትም ወደፊት ለሚመጡትም እስከ ቅያማ ቀን ድረስ ላለ የሰው ልጅ በሙሉ ነው የተላኩት። እሳቸውን በአካል ባያገኙ ወደፊት የሚመጡ ሰዎች እሳቸውን ያገኙ ሰዎች ቀጥሎ ላሉት፣ እነሱም ቀጥሎ ላለው፣ እነሱም ቀጥሎ ላለው ትውልድ አሁን እንደምናደርገው እንደምንማማረው ቁርአን ሐዲሱ ተላልፏል። ቁርአን የደረሰው ሰው ነቢይን ዓለይሂ ሰላቱ ወሰላም በአይኑ እንዳየ ነው የሚቆጠረው ተብሏል። አልቁርጡቢ ተፍሲራቸው ላይ እንደጠቀሱት ሌሎች ቁርአን የደረሰው ሰው ከነቢ ቀጥታ ከጆሮአቸው እንደሰማ፣ ከነቢዩ አንደበት በጆሮ እንደሰማ፣ ነቢይን እንዳየ ነው የሚቆጠረው ተብሏል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።